Number 3፣ በመድኃኔዓለም እዚህ case ላይ ምን እየተካሄደ እንደሆነ አናውቅም። እኔ አላውቅም፣ እናንተ ልታውቁ ትችላላችሁ። ግን አሁን የተጠየቅነው ምንድን ነው? የ force የ normal force ን in relationship or in relation to ከነዚህ ሁሉ force ኦች ጋር ያለውን relation ጻፍ አለን ዳሽ ሙላ ላይ or workout ላይ። እና አሁን የምናውቀውን ነገር ብቻ ነው የምናስቀምጠው መጀመሪያ ላይ። እሱም ያ object still at rest ነው። ይህ object ወደ ላይ አልበረረም፣ ወደ ታችም አልወደቅም፣ at rest ነው። ስለዚህ at rest ከሆነ አሁንም F net still zero። እኛን ካወቅን በቃ። ስለዚህ ከዚህ ቀጥሎ ያለን F in y plane is equal to zero ነው ማለት ነው። አሁንም ቅድም እንዳልኳችሁ ወደ ላይ ያሉትን force ኦች plus ብያለሁ እኔ፣ እናንተ ከፈለጋችሁ minus ትችላላችሁ። ወደ ታች ያሉትን ደግሞ minus ብያለሁ። መጀመሪያ መለየት አለብኝ upward የሆኑትን force ኦች አይደል? ከዚህኛው upward የሆኑ force ኦች F1 upward ነው፣ እግዚአብሔር ይመስገን። Fn ም እንደዛ ነው obviously እንደምናውቀው። እዚህ ጋር በዚህኛው direction ካየን F2 ምንድን ነው? ወደ ላይ ነው። ስለዚህ F2 sine theta upward direction ነው። ሌላኛው ይሄኛው ደግሞ ወደ ታች ነው። F3 sine theta ደግሞ ወደ ታች ነው። ከዛ mg ም ወደ ታች ነው። ስለዚህ direction ኦቹን ለይተናል ማለት ነው። አሁን መደመርና መቀነስ ነው። መጀመሪያ upward ኦቹን እንደምር እስቲ። F1 plus ሌላኛው Fn አለ፣ ሌላኛው F2 sine theta አለ፣ sine theta አለ። ከዛ ወደ ታች ያሉት ናቸው የቀሩት መሰለኝ። ወደ ታች ያሉት minus F3 sine theta፣ sine beta፣ sorry, sorry, sorry፣ እዚህ ጋር beta ነች። Sorry, sine beta minus mg is equal to zero። አሁን እዚህ ጋር እየፈለግን ያለ ነው Fn ን ስለሆነ Fn ብለን እነዚህ ሁሉን ተሰልፈ ያሉትን አሰልፈን ወደዛ ማሳለፍ ነው ማለት ነው። ስለዚህ ስናሳልፋቸው ምን እንደሚሆኑት F3 sine beta plus mg minus F1 minus F2 sine theta። እነዚህን value ዎች ይሰጡናል። ከተሰጡን መስራት እንችላለን ማለት ነው። ይሄኛው የ normal force እነዚህ ሶስቱ case ኦች የሰጧችሁ ሶስቱ case ኦች አንዳንድ ጥያቄዎችን ለመስራት ይጠቅማሉ። ስለዚህ በጣም be careful ጥያቄዎችን ስንሰራ፣ acceleration ኦችን ስንፈልግ or force of friction ን ስንፈልግ እና አንዳንዶች ነገሮችን ስንፈልግ በጣም አሳሳች እንትኖች ስለሆኑ mostly እኛ አእምሮችን ውስጥ የሚመጣው Fn is equal to mg የምትለዋ ነች። ስለዚህ እነዚህም ሁሉም force ኦች ignore ካደረግን መልሳችን ትክክል ሊመጣ አይችልም ማለት ነው። ያልገባችሁ ነገር ካለ አጥኑ፣ አትጠይቁ።